ነቢዩ ዓለይሂ ሰላቱ ወሰላም ሰማይ ሰማያትን አቋርጠው ወደ አርሹ ጌታ ሲጓዙ ስድስተኛው ሰማይ ላይ ነቢዩላህ ሙሳን አገኟቸው። ከአላህ ሶላትን ይዘው እየወረዱ ነበር። ስንት ሶላት ተመደበብህ አሏቸው። ሁሉም ነቢይ አልጠየቀ፣ 50 አሉ። በል ወደ አላህ ተመለስና አስቀንስ፣ ኡመቶች አይችሉም አሉ። 45 አደረጉ። ተመለስ፣ አሁንም አይችሉም። 40 አደረጉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እየተመላለሱ አስቀንሰው 5 ደረሱ። አሁንም ስንት ጌታ አረገልህ? 5 በ24 ሰዓት ውስጥ። እኔ በኒ እስራኤልን ሁለት ሶላት ሞክሬያቸው አልተሳካላቸውም፣ አስቀንስ አሁንም አሉ። ነቢዩ ምን አሉ? ጌታዬ ዘንድ 20 እስኪይዘኝ ተመላለስኩ። አላህም አወጀ፣ 5 በስራ 50 በሚዛን እሰጣችኋለሁ አለ አላህ። አዛን ሲደረግ ነቢዩላህ ሙሳ እናስታውሳለን። ለዚህ ኡማ ተቆርቋሪነታቸው፣ ለሌላው ኗሪነታቸው፣ ወንድማቸውን አማላጅ ጠይቀው ነቢይነት ማዕረግ ያሰጡ፣ واجعل لي وزيرا من أهلي هارون أخي ብለው اشدد به أزري وأشركه في أمري አብረህ አጋራው ብለው ነቢይነት ያሰጡ። እኛ ወንድምን ሐስደን ጓደኛ ሐስደን ቢዝነሱን እናበላሻለን፣ ትዳሩን እናበላሻለን፣ ስሙን እናጠፋለን። ነቢይ ሙሳ ነቢይነትን ትልቁን ማዕረግ ለወንድማቸው ያሰጡ ለሰው ሐሳቢ ነበሩ።